በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ሙሴ ዘሲሃት። ገዳመ ሲሃት የሚባለው ብዙ ቦታዎች አሉ። ቅድሚያውን የሚይዘው ግን የግብፁ ነውና ዛሬ የዚህን ገዳም አንድ ቅዱስ እናስባለን። ሕይወታቸውን በእጅጉ አስተማሪ ነው። ቅዱሱ አባ ሙሴ ይባላሉ። የአራተኛው መቶ ክፍለ ዘመን ክርስቲያን ናቸው። እኒህ ጻድቅ አንድ ነገር ከሌሎች ቅዱሳን ይለያቸዋል። ከምግባርና ከትሩፋት በቀር አንድም የእግዚአብሔር ቃል አያውቁም ነበር። ያልተማሩ ነበሩ። ዝም ብለው በየዋህነት ይኖሩ ነበር እንጂ ተወልደው ባደጉበት በምድረ ግብፅ በቅን ሕይወት ኖረው በወጣትነታቸው ወደ ደብረ ሲሃት ወደ ገዳም ገቡ። በዚያም በብሕትውና ዘግተው በጾምና በጸሎት ተወስነው ለ45 ዓመታት ኖሩ። እጅግ የዋህ ሰው ናቸውና ከጸጋ ብቃት ደረሱ። ሰው በአካባቢው አልነበረምና አብሮ የሚውሉት ከግሩማን ከሚያስፈሩ አራዊት ጋር ነበር። አራዊቱንም ጻድቁን ያጫውቷቸዋል፣ እሳቸውም ደግሞ ይታዘዟቸዋል። አራዊቱ ጻድቁን ይታዘዟቸዋል፣ ያጫውቷቸዋል። እሳቸው ደግሞ በፈንታቸው ጸልየው በተአምራት ዝናብ ያዘንቡላቸዋል፣ ምግብም ይሰጧቸዋል። እንግዲህ ይህን ሁሉ ሲያደርጉ አባታችን ቅዱስ ሙሴ ያልተማሩ ጨዋ ናቸው ብለናል። አባ ሙሴ ልብስ አልነበራቸውና በቅጠል ይሸፍኑ ነበር። የምግባቸው ነገርማ ምኑ ይነገራል? በመጠነ ኦፍ ይባላል። ትንሽ ድንቢጥ የምትበላውን ያህል ቀምሰው ጥርኝ ውሃ ተጎንጭተው ይኖሩ ነበረ። በኋላ ግን እጅግ ከመብቃታቸው የተነሳ ዓይናቸውን ሲገልጡ ገነት የአትክልት ስፍራ ይታያቸው ነበር። ከዚያም ለበረከት ቆርጠው ይበሉ ነበር። ሰይጣን እርሳቸውን ይጥል ዘንድ እጅግ ቢጥርም አልተሳካለትም። በብዙ ፈተናቸው ሊሳካለት አልቻለም። በስተመጨረሻ ግን በደካማ ጎናቸው የሚጥልበትን መንገድ ተከሰተለት። ምንም ባለመማራቸው ሊፈትናቸው ተነሳ። ጸላይ ሰናይ እኛ በእግዚአብሔር ቸርነት ታግለን ስናሸንፈው እሱ የሚመጣበት መንገድ አያጣምና እሳቸውን ባለመማራቸው ሊፈትናቸው ተነሳና አንድ ቀን ከበዓታቸው በር ላይ ከአራዊት ጋር ተቀምጠው ሳለ ሰይጣን ሽማግሌ መነኩሴ መስሎ እየተንደረደረ ወደ እሳቸው መጣ። አራዊቱ ደንግጠው ሲሸሹ እርሳቸው ግን ያልተማሩ ናቸው ብለናልና ሳያማትቡ በትምህርተ መስቀል መላ ገጻቸውን ሳያማትቡ ሩጠው ሮጥ ብለው ደገፉት። ለመውደቅ ሲንደረደር ስላዩት ወደ በዓታቸውም አስገቡት። ማታ ላይ ሲጨዋወቱ ማንነትዎን ይንገሩኝ አላቸው አባ ሙሴ። ለአባ ሙሴም ሰይጣኑ የበቃ አባት መስሏቸዋልና እሱም ለ45 ዓመታት ድንግልናዊ ተባይቶ እሳቸውም ለ45 ዓመታት የቆዩበትን ተባይቶ ድንግልናቸውን ነገሩት። እርሱም በፈንታው ሐሰቱን ቀጠለ። ጸላዔ ሰናይ እንዲህ አላቸው፣ እኔ ግፍ እየሰራው በዓለም እኖር የነበርኩ ሰው ነኝ። ነገር ግን ዓለምን ትቼ ላለፉት 40 ዓመታት በበረሃ በንስሐ ኖሬያለሁ። ያም ሆኖ ግን አንዲት ሴት ልጅ አለችኝና ማን ያገባታል ብዬ ስጨነቅ አንተ እንደምታገባት እግዚአብሔር ገለጠልኝ አላቸው። ልብ በሉ እንግዲህ አባታችን ምንም ስለ ቃለ እግዚአብሔር የማያውቁ ስለ ቀደሙት ቅዱሳን እንኳን የማያውቁ ነበሩ ባለመማራቸው። በዚህ ሰዓት አባ ሙሴ ደንገጥ ብለው እንዴት ድንግልና ሕይወትን ትቼ እንዴት አገባለሁ ሲሉም ጠየቁት። ሰይጣን ግን ቃለ እግዚአብሔር እንደማያውቁ ተረድቷልና እንዴ አንተ ከአብርሃም ከያዕቆብ ከዳዊት ትበልጣለህን? እነሱ እኮ አግብተው የለ ብሎ ቢገስጻቸው አንዳንድ ያለመማር ክፉ ነውና አባ ሙሴ ሸብረክ አሉ፣ ተረቱ። ከዚያም ተያይዘው ጉዞ ወደ ዓለም ሆነ። 45 ዓመት በብቃት የኖሩ አባት በአንድ ጸላዔ ሰናይ ፈተና ተሸንፈው ወደ ዓለም ወጡ። መንገድ ላይ ግን መነኩሴ ነኝ ያለው ሰይጣን ወደቀና የሞተ መሰለ። አባ ሙሴ በእንባ ቀብረው ሲወዱ ተኖ ጠፋ። አባ ሙሴ ቀና ሲሉ ሰይጣን በምትሃት የሰራውን ያማረ ግንብና ቆንጆ ሴት አዩ። ለሳቸውም ያች ያ መነኩሴ የነገራቸው የመነኩሴው ልጅ መስላቸዋለች። ቤቱም የሱ መስሎታል። ወደ እሷ አቀርባለሁ ሲሉ አውሎ ነፋስ ማጅራታቸውን መትቶ ጣላቸው። አባ ሙሴ ከወደቁበት ሲነሱ ያዩት ነገር ሁሉ ሰይጣናዊ ምትሃት መሆኑን አወቁ። ሰይጣንም እንዳሳታቸው አወቁ። ወደ በዓታቸው መጥተው ከገነት ፍሬ ቢቀምሱ ጸጋ እግዚአብሔር ተለይቷቸዋልና መራራ ሆነባቸው። እያለቀሱም ከበዓታቸው ወጡ።
መንገድ ላይ ያው ሰይጣን ነጋዴ መስሎ መንገድ ልምራዎት ብሎ ምንም ከሌለበት በረሃ ላይ ጥሏቸው ተሰወረ። የሚያደርጉት ጠፋባቸው። ራቡ፣ ጥሙ፣ ከፈጣሪ ጸጋ መለየቱ አቃጠላቸው። እንግዲህ ከእግዚአብሔር ጋር የሚነጋገሩ ግሩማን አራዊት የሚታዘዙላቸው አባት በሰይጣን ፈተና እንደዚህ ወደቁ። አሁንም ነገር ግን አንዲት ሴት መነኩሴ ድንገት መጥታ ወደ በዓቷ አስገባቻቸው። እቺውም ጸላኤ ናት፣ ጸላኤ ሰናይ ናት። የማይገባውን ድርጊት እናድርግ ብላ አባበለቻቸው። ይባስ ብለውም ወደ አይሁድ እምነት እንዲገቡ አሳመነቻቸው። ወዲያው ወደ ሌላ በረሃ ወስዳ አወከኝ አለቻቸው። የለም አሏት። እዚያው ላይ ተቀይራ ጋኔን መሆኗን አሳይታቸው ተሰወረች። ጸላኤ ሰናይ ክፉ ነው። አባታችን አባ ሙሴ ይህ ሁሉ ፈተና የደረሰባቸው መጀመሪያ ባለማማተባቸው ነው። ያነ ጸላኤ ሰናይ እየተንደረደረ ሽማግሌ መስሎ ሲሄድ አራዊቱ ጥለው ሲሸሹ እሳቸው ቢያማትቡ ኑሮ፣ የተማሩ ቢሆኑ ኑሮ ጸላኤ ሰናይም አይቀርባቸውም ነበር። ነገር ግን ጥበብ እግዚአብሔር ነው። የእግዚአብሔርን ስራ እናደንቅበታለን። እናም ያቺ ጋኔን ተሰወረቻቸው። አባ ሙሴ በዚያው ስፍራ በአንድ ጊዜ ሁሉን አጡ። አለቀሱ፣ ተንከባለሉ፣ እንባቸው እንደ ጅረት ፈሰሰ። ልቦናቸው ሊጠፋ ደረሰ። ወደፊታቸው አፈር እየረጩ ወየው እያሉ ያለቅሱ ነበር። በዚህ ሰዓትም ለፍጡሩ ሩሩ የሆነ አምላካችን መልአኩን ላከላቸው። አይዞህ በርታ፣ እግዚአብሔር ካንተ ጋር ነው፣ ንስሐን ይቀበልሃል አላቸው። እንደ ቀድሞ ፊት ለፊት ተያይቶ አጽናናቸው። ፈጣሪህም ንስሐን ተቀብሎሃል፣ አይዞህ ብሎ ወደ ስውራን ከተማ ወሰዳቸው። በዚያም ለ7 ቀናት ቆይተው በዚህች ዕለት አርፈዋል። አባ ሳሙኤልም ቀብረዋቸዋል። አባታችን አባ ሙሴ ዘደብረ ሲሃት በዚህ ተጋድሎ ኑረው ከጸላኤ ሰናይ ፈተና በእግዚአብሔር ቸርነት አመልጠው ገነት መንግሥተ ሰማያት ገቡ። ከአባታችን ከቅዱስ ሙሴ ዘደብረ ሲሃት ረድኤት በረከት ይክፈለን። የአባታችን የቅዱስ ሙሴ ታሪክ የሚያስረዳን እኛ ከኃጢአት መነሳት እንዳለብን፣ ጸላኤ ሰናይ ደግሞ እኛን ለመፈተን አለማቋረጡን ያሳያልና በንስሐ ልንተጋ ይገባል። በዚህ ዕለት አባ አንበስ ኢትዮጵያዊ ይታሰባሉ። ጻድቁ የነበሩት በ13ኛው መቶ ክፍለ ዘመን ሲሆን የተወለዱት ትግራይ ውስጥ ነው። ዛሬም ድረስ የብዙ ስውራን ቤት እንደሆነ የሚታወቀው ደብረ ሐዘሎም እርሳቸው እንደመሰረቱት ይነገራል። አባ አንበስ ከገዳማዊ ትሩፋታቸው ባሻገር በአንበሶቻቸው ይታወቁ ነበር። የትም ቦታ ሲሄዱ በአንበሳ ጀርባ ላይ ነበር። በእርግጥ አባቶቻችን ከዚህ በላይ ድንቆችን ማድረግ ይችላሉ። ምክንያቱም እግዚአብሔር ከእነሱ ጋር ነውና። እግዚአብሔርን የያዘ ሰው ምን የማይሰራው አለ? ጻድቁ የአቡነ ገብረ መንፈስ ቅዱስ፣ የነ አቡነ ሳሙኤል ዘዋልድባ፣ የነ አባ ብንያሚን ባልንጀራ ናቸው። ዛሬ ደግሞ እረፍታቸው ነው። አባ አንበስ ዘኢትዮጵያዊ። አምላከ ቅዱሳን የወዳጆችን ፈተና አስቦ እኛን ከመከራ ይሰውረን፣ በቃል ኪዳናቸው ይጠብቀን፣ በረከታቸውንም ያብዛልን። መስከረም 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ሙሴ ዘደብረ ሲሃት፣ አባ አንበስ ኢትዮጵያዊ፣ አበው ኤጲስቆጶሳት፣ አባ ዲዮናስዮስ፣ አባ ዲዮስቆሮስ ሰማዕት፣ ቅዱስ በተንከል ዲያቆን፣ እናታችን ቅድስት ፌቤን የቅዱስ ጳውሎስ ተላላኪ፣ የመጀመሪያዋ ዲያቆናዊት እናታችን ቅድስት ፌቤንም በዚህ ዕለት ትታሰባለች። በመጠኑ ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚፈልገውን የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ሁሉ በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። አንደኛ የቅዱስ ጴጥሮስ መልእክት ምዕራፍ 5 ከቁጥር 8። ሐዋርያዊት ቅድስት ፌቤን ዘሮሜ ወዲዮናስዮስ ሊቀ ጳጳሳት። በዓለ ምስጢር ወትርጓሜ አንበስ ዘአሰሎ ዘአሐዘሎ ዘአሰነየ ዝማሜ ወሙሴ ዘሲሃት ዘገብረ ሱላሜ በተንክል ዲያቆን ወዲዮስቆሮስ አበሜ። ዲዮናስዮስ ሐዋርያ እለ ኮነ ለኅሬ ወአንበስ ዘሐዘሎ በዓለ ሠናይ ዝማሬ ሙሴ ዘሲሃት ዘልብሰ መትከፍቱ ጶደሬ ወፌቤን ኅሪት ዘትጸድል እምወራውሬ ዲዮስቆሮስ ወበተንከል ወሰማዕታት ዘሁባሬ። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።